ይባላል። ጀሀነም ላይ የሚያስገቡ ስራዎች ኸምር ስትጠጣ ከፍለህ ነው የምትገዛው። ሲጋራ ስትጠጣ ስታጨስ ከፍለህ ነው የምትገዛው። ዚና ስትሰራ ከፍለህ ነው የምትሰራው። ጀነት ግን ያለ ክፍያ፣ ዚና የለ ምን የለ ምናምን ክፍያ የሌለበት ዋጋ። ዚክር ታደርጋለህ፣ አላህን ትገዛለህ፣ ኢባዳ ታደርጋለህ፣ ያለ አንድ ወጭ ጀነት። እኛ ደግሞ ከፍለን ጀሀነም እንግባ አለ። እኛ ደግሞ ከፍለን ጀሀነም ካልገባን ብለን ጭንቀት፣ ሐራም ላይ መውደቅ፣ አጅነቢ ጋር ግፊ። ሱብሃን አልኻሊቅ። إذن ሪሳላው ያልገባው ወጣት፣ ሰላሙን በምን እንደሚያገኝ ያልተረዳ ወጣት፣ የፈለክበት የእውቀት እርከን ላይ ብትደርስ፣ የፈለክበት የእውቀት ቁንጮ ላይ ብትደርስ፣ አንድ መጀመሪያ ማወቅ ያለብህ وما أوتيتم من العلم إلا قليلا ብሏል አላህ። የደረስክበት ስትደርስ መጨረሻው ላይ ደረስኩ ስትል ከእውቀት ትንሽ እንጂ አልሰጠሁም ይላል አላህ። ምንም የለህም ከእውቀት አንጻር፣ ከአላህ እውቀት አንጻር። إذن ራስህን ያልሆነ ቦታ ላይ እንዳትቆልል። ሁለት፣ እውቀትህ የፈለገ እውቀት ይኖር፣ አላህን እንድታቅ ያላደረገ እውቀት መጥፊያ እንጂ መዳኛ አይደለም የሆነው። አላህን ያገኘ ሁሉን ነገር አገኘ። አላህን ያጣ ሁሉን ነገር አጣ። إذن ይህንን ተጨባጭ ለመኖር፣ አላህ ጋር ያለንን ግንኙነት አስተካክለን ማንነታችንን ፈትሸን ለመኖር በመካከላችን መሰረቱ ላይ መስራት ይገባናል። እውቀትን ትኩረት አድርገን ወደ ዑለማዎች ስር ጎንበስ ብለን ዲናችንን ከመሰረቱ ተረድተን በመካከላችንን ያሉ ተራ ልዩነቶችን አጥብበን እጅ ለእጅ ተያይዘን ይሄ ዲን የሚፈልግብን ግዴታ መወጣት ምናልባት ለአኸራም የሚበጅህ ለዱንያም የሚጠቅምህ አንድ መልካም ነገር ምድር ላይ ጥለህ አሻራህን አስቀምጠህ መውጣት ብትችል፣ ዲኑ አንተን እንዲናፍቅህ። ነቢዩ ሰለዋቱላህ ዐለይሂ ወሰለም ቅድም ከመሞታቸው በፊት የነበረውን ታሪክ ስናወራ ኡሳማ ብን ዘይድን ለአንድ ጦርነት መሪ አድርገው መረጡት። ወደ ፈለስጢን ምድር እንዲሄድ ጦር እንዲመራ። ኡሳማ ብን ዘይድ ለዛ ለጦር መሪነት ነብዩ ሲያጩት እድሜው 17 ዓመት ነው ወይም 16 ይላሉ። እንግዲህ የተለያየ እንትን ይሰጡታል። ሰሃባዎች ደነገጡ። ይሄ 16 ዓመት ወጣት ማን ማን እዛ ጦር ውስጥ አለ? አቡበከር አሉ፣ ዑመር አሉ፣ ዑስማን አሉ፣ ካሊድ አሉ፣ ሰዓድ ብን አቢ ወቃስ፣ አምር ብን አስ፣ የምድራችን ንቁ ፈጣን ጭንቅላት ያላቸው ሰዎች እዛ ጦር ውስጥ አሉ። እነዚህን ሁሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ብን ዘይድ ይምራችሁ አሉ። ትልልቆቹ ሰሃባዎች ኖረዋልና ከነብዩ ጋር የነብዩን ስሜትና ፍላጎት ይረዳሉ እና አቡበከር በጸጋ ተቀበሉ። ለእስልምና ቅርብ የነበሩት እንግዶቹና ደግሞ ትንሽ ስሜት ያላቸው ሰሃባዎች ይሄን ሐሳብ መቀበል ውስጣቸው ፍጹም ሊፈቅድላቸው አልቻለም። ያ ረሱላላህ፣ ሰው ጠፍቶ ሰው ጠፍቶ አቡበከር፣ ዑመር፣ አምር ብን አስ፣ ሰዓድ ብን አቢ ወቃስ እነ ካሊድን የመሰለ ሰው ያለበት ጦር ላይ እንዴት ይሄን ህፃን ልጅ መሪ ያደርጋሉ? ያ ረሱላላህ፣ ይሄ ፍጹም አይሆንም አሉ። ማለት እንደ calculation የሚታሰብ አልሆነም። ነቢዩ ሰለዋቱላህ ዐለይሂ ወሰለም ዛሬ የእሱን መሪነት ብትቃወሙ ትናንት አባቱ መሪስ አድርገን ስንሾመው ተቃውማችሁ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላሂ ማንም ቢቃወም ግን ይህንን ቦታ እሱ እንጂ ማንም አይሸፍነውም፣ ከሱ ውጭ ማንም አይመራም አሉ ረሱል ሰለላሁ ዐለይሂ ወሰለም። 16 ዓመት ወጣት እንዴት ቢያምኑበት ነው ረሱል ሰለላሁ ዐለይሂ ወሰለም? የነብዩን አይን እንዴት መሙላት ችሎ ነው እነዛ ሁሉ ትልልቅ ሰዎች ያሉበትን ቦታ እንዲመራ ለአሚርነት የመረጡት? ከዚህ ውስጥ እንደው ለሶስት ሰው አሚር የሚመርጡት ነብዩ አይን ሊሞላ የሚችል ሰው ይገኛል? ዛሬ ላይ እኔ እናንተ ነብዩ በእኛ መካከል ቢኖሩ እንደው ለሶስት ሰው አሚር አድርገው የሚመርጡት ሰው ይገኛል? ኡሳማ ብን ዘይድ፣ አቡበክር፣ ዑመር እነ አምር ብን አስ እነ ሰዓድ ብን አቢ ወቃስ ያሉበትን ጦር እንዲመራ ከባድ ነው። ነብዩ መረጡት። ወደ ጦርነቱ ሳይሄድ የነብዩ ህመም እየጠና ስለመጣ እዛው እየጠበቁ ነብዩ ሞቱ። ሰለዋቱላሂ ዐለይሂ ወሰለም። ነብዩ ሲሞቱ ቢስሚላህ ጥያቄው አቡበከር ላይ ተመልሶ መጣ። አቡበከርን ምን አሏቸው? ዑመር እንግዳውስ የአሚር አልሙእሚኒን ቅድም እንዳሉት ኸሊፈት ረሱሉላህ ይሄንን አቋመውን ከወሰኑ ፊት ለፊት ያሉ ጠላቶች እዋጋለሁ ካሉ ቢያንስ ይሄንን ጦር ይመልሱ አሏቸው። የኡሳማ ብን ዘይድ ጦር ወደዛ እንዳይሄድ አሉ። ወላሂ አሉ አቡበከር ስዲቅ፣ እኔ በህይወቴ ደፋር ሆንኩ ብዬ የማምነው ነብዩ ያዘጋጁትን ጦር እኔ ስመልስ ነው፣ አላደርገውም አሉ አቡበከር ስዲቅ።
እሺ እንደዛ ከሆነ ኡሳማ ብን ዘይድን ከኃላፊነት ያንሱና ሌላ ብቃት አቅም ያለው ሰው ይተኩ አሏቸው። ምን አይነት ድፍረት ነው አሉ። ነብዩ ለቦታው እሱ እንጂ ማንም አይሸፍንም ብለው የመረጡትን ሰው እኔ የማነሳው ምን አይነት ደፋር ሁኜ ነው አሉ። አላደርገውም አሉ።